ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
ሰላም ጤና ይስጥልን፣ እንደምናላችሁ። እንግዲህ ልዩ ልዩ መርሃ ግብራትን ወደ እናንተ እያደረስን ቆይተን የእንግዳ ሰዓታችን ላይ ነው የምንገኘው። በጎንደር ራስ ግንብ ነው የተገኘ ነው። ደግሞ ከዚህ ቀደም ከርቤ በሚል መጽሐፉ የምናውቀው ደራሲ ታምራት ወርቁ የመማፀኛ ከተማ በሚል ርዕስ ስላዘጋጀው መጽሐፉ በዚሁ ልናወራው ነው። ጥሪያችንን አክብረህ ፈቃደኛ ስለሆንክ ለቃለ መጠይቃችን እጅግ በጣም እናመሰግናለን።
እሺ፣ እኔም እጅግ በጣም አመሰግናለሁ።
እሺ፣ እንደ መግቢያ እንዲሆነን የመማፀኛ ከተማ የሚለውን መጽሐፍ ለመጻፍ እንዴት ተነሳሳ? ይዘቱስ፣ የመጽሐፉ ይዘት ምን ይመስላል የሚለውን።
የመማፀኛ ከተማ የሚለውን መጽሐፍ ለመጻፍ ያነሳሳኝ ነገር ቢኖር ጎንደር 44ቱ ታቦታት ወይም አድባራት ተብሎ ይጠቀሳሉ። እነዚህ ታሪኮች ቀደምት ታሪክነት ያላቸው ቢሆንም ምንም በአሁኑ ሰዓት ሙሉ ታሪክ የተሟላ ታሪክ ተዘግቦ ወይም ተከትቦ አናገኘውም። ያንን በማናገኝበት ሰዓት ላይ በተለያዩ አጋጣሚዎች እኔ በምዞርበት ሰዓት ላይ ሊቃውንቱም ምሁራኑም በምንጠይቅበት ሰዓት ላይ የተለያየ ወይም የተዛባ ታሪክ ነው የሚተላለፈው። ያንን ስሰማና ሳይ ለምን ወደ አንድ አልሰበስበውም የሚል እሳቤ መጣብኝ። ከዛም በኋላ ከቅርብ ካለው ከራሴ ቤት መጀመር ጀመርነ። ከዛም በኋላ ስጀምር ጽሁፉን ምንም መረጃ በዚህ ከተማ ላይ ማግኘት የማልችልበት አጋጣሚ ነው ያለን። ለምን በህይወት ያሉ ሊቃውንቶች ከቀደምት ሊቃውንቶች ታሪኩን በጽሁፍ አላስቀመጡልንም። በተመሳሳይ ሁኔታ በጽሁፍ ደረጃ ላይ እዚሁ የለም። ከተማው ላይ የተወጣጣ ትናንሽ ታሪኮች ካልሆኑ ሙሉ ታሪኩ ፈጽሞ የሌለበት ሁኔታ ነው ያለ። እዚሁም የህዝብ ቤተ መጻሕፍት አጼ ፋሲል ያቋቋሙት የህዝብ ቤተ መጻሕፍት አለ። ከዛ ውስጥም ስገባ ጎንደር በአጼ ፋሲል ተመሰረተ ይላል። የአጼ ፋሲል እንኳ ዜና መዋዕል የሌለበት ቤተ መጻሕፍት ነው። ይህን ስመለከት ለምን ወደ አንድ አልሰበስበውም የሚለውን ሀሳብ ያስኩኝ። ከዛም በኋላ የአቅሜ ሞካከርኩ። ከነ የኔታ ተሾመ፣ ከነ ሊቀ ሊቃውንት ዕዝራ፣ ከታላላቅ አባቶች፣ ከሊቃውንቱ፣ ከምሁራኑ ጋር በመገናኘት የአቅሜን ለመጻፍ ሞከርኩኝ። እግዚአብሔር ይመስገን የተሳካ ሆነ። ከዛም ይህንም ይዤ እኔ አላረፍኩም። መገምገም በሚገባበት አካል ለማስገምገም ሞከርኩ። ሊቃውንቱ ጉባኤ የተገመገመ በጎንደር ሀገረ ስብከት፣ በቅዱስ ሲኖዶስም በተመሳሳይ ሁኔታ የተገመገመበት ሁኔታ ነው ያለ። በማህበረ ቅዱሳንም በተመሳሳይ ሁኔታ እንደዚሁ። ከዛም ቀጥሎ በባህል ቱሪዝም እውቅና ስላለው ቤተክርስቲያን የሁሉ መሰረትም ስለሆነች የዚህ ታሪካዊ መጽሐፍ መሰረቷ ደግሞ ቤተክርስቲያን ናት። ቤተክርስቲያን ደግሞ ለዓለም ያበረከተችው ገጸ በረከት ብዙ ስለሆነ ቱሪዝም መገምገም ስላለበትም ከዞን አንስቶ እስከ ፌዴራል ድረስ ተገምግሞ እውቅና የተሰጠው መጽሐፍ ነው። ከዛ በኋላ ነው ሁሉን ነገር እየጨረስኩኝ ፈጽሞ ስራዬን አጠናቅቄ ወጣ። እግዚአብሔር ይመስገን። ለዚህ ነው።
በጣም ደስ ይላል። እንግዲህ የመማፀኛ ከተማ መጽሐፍን ስናይ በአጋጣሚ አንተም ደግሞ ስለ 44ቱ ታቦት ጽፈሃልና ጎንደር ሲወሳ እኛም ወደ ሁላችንም አይምሮ የሚመጣው 44ቱ ታቦት የሚለው ነገር ነው። በእውነት ጎንደር ላይ ያሉት 44 ታቦት ናቸው ወይ? መቼ እነዚህ 44 ታቦት እንዳሉ ታወቀ? ስለ እነዚህ አጠር አድርገህ ብትነግረን ደስ ይለናል።
ጎንደር 44 ታቦታት ብቻ ሳይሆን ያሉት ከ125 በላይ ነው ያለ። ይሄ ደግሞ 44ቱ መባል ተብሎ መቆጠር የተጀመረበት ከመቼ ጀምሮ? ከጎንደር ከመመስረቷ ጀምሮ እስከ ዘመነ መሳፍንት ያለው ታሪክ ነው። በዛን ሰዓት 44 ብቻ ሆኖ አይደለም፣ 44 ሆኖ አይደለም። ጎንደር ከመመስረቷ በፊት 44 በላይም ነበረ። ከተመሰረተችም በኋላ ከዛ በላይም አለ። ይሄ ሆኖ የተጻፈበት ራሱን የቻለ ታሪክም አለው። 44 ታቦታት ብቻ ሳይሆን 44 ዋርካም አለ። እንደ ጃን ተከል አይነት ዋርካ ማለት ነው። 44 ምንጮችም ነበሩ። ያው በዚህ በኔው መጽሐፍ ላይ አካትቸዋለሁ። 44 ምንጮች፣ 44 ዋርካዎች ነበሩ እና ይሄ ራሱን የቻለ ሚስጥርም ነበረው። 44 ታቦታት እንደሚባለው 44 ምንጭ፣ 44 ዋርካ እያለ ይሄዳል። ስለዚህ በዛ አይነት መልኩ ነው 44ቱ ከጎንደር በፊት የተመሰረቱ አድባራት ነበሩ። ከጎንደር በኋላም የተመሰረቱ አሉ። አጼ ፋሲል ከመመስረታቸው በኋላ ማለት ነው። ስለዚህ 44 ብቻ ሳይሆኑ ከዛ በላይ ናቸው። 44 ለምን ሆኖ የሚለውን ግን እስካሁን እኔም በጥናት ያልደረስኩበትም ሊቃውንትም ምሁራንም የደረሱበት ጉዳይ የለም። ግን በታሪክ ደረጃ ላይ 44 ተብሎ ይቀመጣል። በቤተ ክርስቲያን ደረጃ ላይ ግን ከ44 በላይ ነው ያለ። ከ44ቱ አሁን 42ቱ በገሃድ ይገኛሉ። ሁለቱ ጠፍ እንደሆኑ ነው ያሉ። ጠፍ ከሆኑት መካከል አንዱ ጴጥሮስ ጳውሎስ ይባላል። ሻለቃ መላኩ ግቢ የነበረ አሁን ከዛ ላይ ያለው ቤተክርስቲያን አንድ ነበረ። ሁለተኛው እንደገና ደግሞ ጥምቀተ ባህሩ ላይ ፋሲል መዋኛ ይባላል በዘልማድ የፋሲለደስ ሰማዕቱ የእሱ ቤተክርስቲያን የነበረበት ከዛ ነው። እዛ ላይ ጥምቀተ ባህሩ የሚወርድበት አንድ ቤተክርስቲያን ነበር። አሁን በቅርቡ እንደ ሊቃውንቱም ተነጋግረውበታል። እኛም እጃችን አብረን ሰደን ተወያይተንበታል። ቤተክርስቲያኑ ይተከላል፣ ባህል ቱሪዝም ፈቃዱን ሰጥቷል። ይተከላል የሚባል ሁኔታ አለ። እግዚአብሔር ከፈቀደ ይተከላል። ስለዚህ 44 ብቻ ሳይሆን ከዛ በላይ ነው።
እሺ፣ ስለዚህ ከነዚህ አሁን ካልናቸው እንግዲህ ቁጥራቸውን በግልጽ ካላወቅናቸው ከነዚህ ግን 44 ብለን ከምንጠራቸው ቤተክርስቲያኖች ታቦታት ስያሜያቸው የቤተክርስቲያኖቹ ስያሜዎችና አመሰራረታቸው እንዴት ነበረ? የተወሰኑትን ታሪክ ብናውቅ።
ከ44ቱ ውስጥ በርካታውን የተመሰረቱት በነገስታቱ ነው። ለምሳሌ አሁን አጼ ፋሲልን ስንመለከት መንበረ መንግስት መድኃኔዓለም፣ ግምጃ ቤት ማርያም፣ አቡነ ቤት ገብርኤል እንዲህ አድርገው ወደ ሰባት ቤተክርስቲያን እሳቸው ተክለዋል። ያን የተከሉበት ደግሞ አብይ ምክንያት አለ። ያን የተከሉበት አብይ ምክንያት አለ። አሁን መንበረ መንግስት መድኃኔዓለምን ስንመለከት በዛን ሰዓት በጎንደር ከተማ ላይ የወባ በሽታ እየተከሰተ ያስቸግራቸዋል። የወባ በሽታ እየተከሰተ ሲያስቸግራቸው እንደ ብጽዓት ወይም እንደ ስለት አድርገው ምን አሉ፣ ይሄ የወባ በሽታ ከጠፋልኝ እንዲህ አደርጋለሁ ብለው ተስለው ስለነበረ ያን የወባ በሽታ ሲጠፋላቸው መንበረ መንግስት መድኃኔዓለም ተከሉ። በተመሳሳይ ሁኔታ ስንመለከት ቤተ መንግስታቸውን የፋሲል ቤተ መንግስት የሚባለውን ቤተ መንግስትን ሲተክሉ ግንባታው እየተገነባ ግማሽ ላይ ሲደርስ ይናድባቸዋል። አሁን ድጋሚ ሲገነቡ ይናድባቸዋል። ምን ነው እግዚአብሔር ወይ ፈቃድ አይደለም ብለው ሲጸልዩ ከማህበረ ስላሴ አባ አምደ ስላሴ የሚባሉ ባህታዊ ይመጣሉ። እሳቸው ተከሰቱላቸውና መጡና አንተ ከመንግስት በፊት ያንተን መንግስት የመንበረ መንግስትን ከመስራት በፊት ቤተ ክርስቲያን ስራ፣ ቤተ ክርስቲያን ስትሰራ ይሄ መንበረ መንግስት የምትሰራው ፋሲል ግንብ የምትሰራው ግንቡ ይጸናልሃል፣ አለበዛ አይጸናልህም ብለው ትንቢት ተናገሩላቸው። እሳቸውም ነው ወይ እስቲ ብለው መጀመሪያ ላይ ማንን ሰሩ? ፊት ሚካኤል ሰሩ። ከቤተ መንግስቱ ፊት ለማለት ሲፈልጉ ፊት ሚካኤል አሉ። እዛ አሁን ፊት ሚካኤልም እንደሰሩ አልተሳካላቸውም ቤተ መንግስቱ መስራቱን። እዛ ቀጠሉና ወደ ምን ሄዱ? ፊት አቦን መስራት ጀመሩ። ከዛም በኋላ ቀጠሉና ፊት አቦንም ሲሰሩ ፊት አቦ ተባለ እና ፊት ሚካኤል ፊት አቦ የተባለበት አብይ ምክንያትም ከዚህ ጋር ተያይዞ ነው። ስለዚህ አጼ ፋሲል ጎንደርን ከተማ ከእሳቸው በፊት ብትኖርም በእሳቸው ግን ጎልታ ስትወጣና እሳቸው በደንብ ሲያስፋፏት ሲመሰርቷት 44ቱ ታቦታትን መሰረት ለመጣልም የእሳቸው አስተዋጽኦ ሰፊ ነው። እሳቸው ብቻ አይደለም። ጻድቁ ተክለ ሃይማኖትን ስንመለከት እንዲሁ የመሰረቱበት ሁኔታ ነው ያለ። ነገስታቱ ሰፊው ድርሻ በ44ቱ ቤተክርስቲያን ላይ ሰፊው ድርሻ የነሱ ነው። እዛ ባላባትም የተከለው አለ፣ ሊቃውንቱም የተከሉት አሉ። ሰፊውን ድርሻ የያዙት ግን ነገስታቱ ናቸው ከ44ቱ ውስጥ። እዛም በኋላ በ1881 ዓመተ ምህረት ድርቡሽ ጎንደር በገባበት ሰዓት ላይ በርካታ ቤተክርስቲያኖችን አጥፍቷቸዋል። እናውም እንደ ታሪክ እንደሚነገረው አራት ቤተክርስቲያን ብቻ ቀረ ነው የሚባለው። መንበረ መንግስት መድኃኔዓለም፣ ቀሃ ኢየሱስ፣ አበራ ጊዮርጊስ ነው ቀረ የሚባለው። ያው ሌሎች በአብዛኛው ባይቃጠሉም በከፊል የተቃጠላሉ፣ ሙሉ በሙሉ የተቃጥሎ የጠፉም አሉ። ሙሉ በሙሉ ተቃጥለው ለምሳሌ አርባዕቱ እንስሳ ስንመለከተው ሙሉ በሙሉ ጠፍቶ ነበረ። ኤዎስጣቴዎስን ስንመለከተው አሁን በዚህ በ2012 ላይ ነው የተተከለ። እሱም ከ1881 አንስቶ እስከ 2012 ድረስ ጠፍ ሆኖ ነው የቆየ። ፋሲለደስ ሰማዕትን ስንመለከተው ከ1881 እስካሁን ድረስ ጠፍ ሆኖ ነው ያለ። 2012 ላይ ኤዎስጣቴዎስ ግን ተተክሏል። ስለዚህ ልክ እንደዚህ ነው በነገስታቱ የተተከለ ነው አብዛኛው ቤተክርስቲያን ስንመለከት። ነገስታቱ ደግሞ በዛን ሰዓት ሃይማኖትን ከምግባር ምግባርን ከሃይማኖት ጋር አቀናጅተው ይሄዱ ስለነበረ ነው የሄዱ ስለነበረ ቤተክርስቲያኖችን ሁሎችን በእግዚአብሔር ፈቃድ ሱባኤ ገብተው ጾመው ጸልየው ነው የሚተክሉ። አሁን አቡነ ቤት ገብርኤል በዛን ሰዓት የነበሩት አቡን ማን እንደሚባሉ አይታወቁም እንጂ ያሩ የነበረ አቡነ እንጦስ ቤተክርስቲያን ነበር። ከጎንደር ቢያንስ አንድ 3-4 ኪሎ ሜትር ይርቃል በግምት እንግዲህ።
ከዛ አንስተው መጠው ነበር እዚህ እንትን የሚያስተዳድሩ። ሲመላለሱ አጋጣሚ ሆኖ ዕቃ ወንዝ ይሞላባቸውና በዛን ሰዓት ለነበሩት ጳጳስ ምን ይሏቸዋል? ምን ነው ዘገዩሳ፣ ፍርድ እኮ ነበረ፣ ምን ነው ዘገዩሳ ሲሏቸው፣ አይ ርቀት ስለነበርኩኝ ወንዙ ሞልቶብኝ ነው ከቤት አንስቼ ስመጣ ሲሏቸው፣ አይ እንግዲያውስ እሶ መመላለስ የለበትም፣ ከዚህ በኋላ ምን ልስራለዎት? አቡን ቤት ይባል፣ አቡን ቤት ተብሎ በእሳቸው ስም ተሰይሞ አቡን ቤት ገብርኤል ተሰራ። ልክ እንደዚህ በማድረግ ነው ቤተክርስቲያኖች እየተሰሩ የመጣ። ግምጃ ቤትም ስንመለከት ከስሙ እንደምንመለከተው ግምጃ ቤት ትባላለች። ግምጃ ቤት የተባለችበት ምክንያት ምንድን ነው? በዛን ሰዓት የነገስታቱ የግምጃ የዕቃ ቤት እንደ ዕቃ ቤት ይጠቀሙበት የነበረ ነው። እልፍኝ ጊዮርጊስን ስንመለከተው በዛን ሰዓት እልፍኝ ነገስታቱ በዛ የሚመጡበት ነው። ከዚሁ ጋር ተያይዞ የምንነገረው ምንድን ነው? ጎንደር 12፣ የጎንደር ፋሲል ግንብ 12 በሮች አሉት ይባላል። በታሪክ ደረጃ ላይ የሚታወቅ 12 ነው። ግን እኔ እንዳጠናሁትም እንደደረስኩበት 13ኛ በር አለች። 13ኛ በር አለች። እሷ በር በአጣጣሚ ሚካኤል ትገኛለች። አስቄት ትባላለች። በጣም አሁን ተዘግታ ነው ያለች እቺ በር። እቺ በር አሁን ተዘግታ ነው ያለች። 13ኛ በር ናት። በታሪክም በጽሁፍም የምናገኘው 12 በር ነው፣ ከፋሲል ግንብ ጋር ተያይዞ የሚወሳው ማለት ነው። በዛን ሰዓት ግን በእልፍኝና በአጣጣሚ ሚካኤል ቤተክርስቲያን አካባቢ ያቺ በር አለች። ያችን በር የሚጠቀሙባት የነበረ ነገስታት ከቤተ መንግስቱ ቆይተው ወደ ቤተክርስቲያን ሲሄዱ በዛች በር ነው የሚወጡ የሚገቡ። በተመሳሳይ ሁኔታ ለልጆቻቸው ቤተክርስቲያን ሲስሙ፣ ክርስትና ሲያስነሱ፣ የተለያዩ ቤተክርስቲያን ሱታፌ ሲሳተፉ በዛች አድርገው ይጠቀሙባት ነበር። ነገስታቱ ካለፉ በኋላ ግን ያች በር የተዘጋችበት ሁኔታ ነው ያለ። ስለዚህ 44ቱን ለመስራት ትልቁ አስተዋጽኦ ያደረጉ ነገስታቱ ነው። አሁን ፋሲለደስ ሰማዕት ቤተክርስቲያን ላይ ስንሄድ የመጀመሪያው parking በኢትዮጵያ ላይ እዛ ላይ ነው የተመሰረተው። የፈረስ በዛን ሰዓት ምንም መኪና ባይኖር አሁን parking ብለን በመኪና ደረጃ ላይ ብንይዘውም በፈረስ parking ተብሎ እዛ ላይ ነው የአፄ ፋሲለደስ ሰማዕት እዛ ላይ ፈረሳቸው ሙቷል፣ እዛው ላይ ተቀብሯል። ታቦት መውረጃው አካባቢ አለ፣ እንደ ታሪክ መዛው የተቀመጠበት ሁኔታ ቤተክርስቲያን የነበረበት ሁኔታ አለ። ስለዚህ ነገስታቱ ይህን በማድረግ ነው። ግን ጎንደር ከመመስረቷ በፊት ግን ሌሎች ቤተክርስቲያኖች ግን እንደነበሩ ይታወቃል። ለምሳሌ ሎዛ ማርያም፣ ጓራ ዮሐንስ፣ አይራ ሚካኤል፣ አበራ ጊዮርጊስ ስንመለከት ልክ እንደዚህ ታሪካቸው ቀደምት የሆኑ ቤተክርስቲያኖች አሉ። አብረው ከ44ቱ የተካተቱ አሉ፣ ያልተካተቱ አሉ። ስለዚህ ጎንደር ቤተክርስቲያን 44 ብቻም ሳይሆን ከዛ በላይ አሉ። የተካተቱት ግን ወይም በታሪክ ደረጃ ላይ ህዝቡ የሚያውቀው ጎንደር ተብሎ ከተጠቀሰ 44 የሚለው ነው። 44 ተብሎ ሲጠቀስ ግን 44 ዋርካ፣ 44 ምንጭ አለ። ስለዚህ ከዛ አንጻር ተያይዞ ነው።
እሺ፣ ለእነዚህ ታዲያ አስተዋጽኦ አደረጉ ካላቸው ነገስታት ውስጥ በስም ልንጠቅሳቸው የምንችላቸው አሉ? ብንጠቅሳቸው?
ቅድም እንደጠቀስኩት አጼ ፋሲል ሰፊውን ቁጥር ይይዛሉ። ከሰባት ቤተክርስቲያን ያላነሰ ነው የሰሩ። ጻድቁ ዮሐንስ ለምሳሌ ስንመለከተው ጸዳ እግዚአብሔር አብ የሚባል ቦታ አለ። ከጎንደር ትንሽ ወጣ ብሎ፣ ከአዘዞ ወጣ ብሎ ራቅ ብላ ትንሽ የምትገኝ ከተማ ናት። ከዛ ላይ የመሰረቱት ቤተክርስቲያን አለ። የእሳቸው የጻድቁ አጼ ዮሐንስ መናገሻ ቦታቸው ከዛ ነው የነበረ። አሁን ያ የመናገሻ ቦታቸው የነበረው ቤተ መንግስቱ ሙሉ በሙሉ ፈርሶ አርሶ አደሩ ተረክቦታል መሬቱን እና የጻድቁ መሬት ይለዋል አርሶ አደሩ እስከዛ። አሁን ያን ብቻ ሳይሆን ቤተክርስቲያኑ አሁን አደጋ የተጋለጠበት ሁኔታ ነው ያለ። ፈርሶ ህልውና ተናግቶ ታሪክ የሚያስታውሰው የእግር ጉዞም ስላለው ታሪክ አላስታውሰው ብሎ ያለበት ሁኔታ ነው ያለ። ስለዚህ እንደዚህ መስርተዋል። ጻድቁ ንጉሱ ተክለ ሃይማኖትን በተመሳሳይ ሁኔታ እንደዚህ የመሰረቱበት ሁኔታ አለ። በቃ ነገስታቱ በርካታውን ድርሻ ይይዛሉ። ሁለትም ሶስትም እንዲህ አይነት የመሰረቱበት ሁኔታ ነው ያለ። በህዝቡም እንደዚሁ የተመሰረተበት ሁኔታ ነው ያለ። ስለዚህ በርካታ ቤተክርስቲያን አሉ በሰፊው።
እንግዲህ ተመልካቾቻችን መልካም የሆነ ቆይታ ከደራሲ ታምራት ወርቁ ጋር እያደረግን ነው የምንገኘው። አሁንም ቆይታችን የሚቀጥል ነው የሚሆነው። እንግዲህ ጎንደር የራሷ ወርቃማ ጊዜያት የሚባሉ፣ በኢትዮጵያ ውስጥ ወርቃማ ጊዜያት የሚባሉ ጊዜያት ነበሯት እና ከነዛ ጊዜያት ውስጥ እንደ ምሳሌነት የመጀመሪያው የቤተ መጻሕፍት አገልግሎትን ትሰጥ የነበረች ከተማ ናት እና እነዚህ ታሪካዊ ቅርሶቿ በምን አይነት ሁኔታ ላይ ይገኛሉ? አሁን ላይ ተይዘው ያሉበት መንገድስ እንዴት ነው የሚለው?
በጎንደር ወርቃማ ዘመናት ተብለው የሚከፈሉ በርካታ ድርጊቶች የተከናወኑበት ነገር አለ። ለምሳሌ ስንሄድ አሁን አንቺ እንዳወሳሽው የመጀመሪያው ቤተ መጻሕፍት በኢትዮጵያ ደረጃ ላይ ጎንደር ላይ ነው የጀመረ። ጎንደር ላይ ነው። ይሄ ማንም ታሪክ አገላብጦ ቢያይ አጼ ፋሲል የከፈቱት ጎንደር ቤተ መጻሕፍት ነው። በቅርቡ 2011 አካባቢ ይመስለኛል መምህር ታዬ ቦጋለ መራራ እውነት ከሚለው መጽሐፉ ላይም ያካተተበት ሁኔታ ነው ያለው። የጎንደር ቤተ መጽሐፍት የመጀመሪያ በኢትዮጵያ የጎንደር ቤተ መጽሐፍት ብሎ አጼ ፋሲል ቤተ መጽሐፍት እንደመሰረቱ ያስቀመጠበት ሁኔታ ነው ያለ። ስለዚህ የመጀመሪያው ቤተ መጽሐፍት ጎንደር ላይ ነው። ይህን መሰረት በማድረግ ይመስላል የመጽሐፍ ትርጓሜም በሰፊው ጎንደር ላይ ከቀደምት ከነገስታት ጀምሮ በታሪክ ደረጃ ላይ እስካሁን ድረስም የተቀመጠ። መምህር ኤስድሮስን ስንመለከታቸው ከመምህር ኤስድሮስ በፊት እጨጌ ቃለ ዓዋዲ የዚህን የአንደምታ ትርጓሜ ከመጽሐፍት ቤት አንስቶ የመጽሐፍት ትርጓሜ አንድም ተብሎ የሚተረጎም በቤተ ክርስቲያን ትርጓሜ የመጀመሪያውን የመሰረቱት እጨጌ ቃለ ዓዋዲ ናቸው። እጨጌ ቃለ ዓዋዲ ሲመሰረቱት በጎንደር ላይ ነው። በጎንደር አራቱ ጉባኤ ቤት ብሎ ማለት ነው። ያም ብቻ ሳይሆን መምህር ኤስድሮስም ለዚህ ትልቅ አስተዋጽኦ አለ። ከእጨጌ ቃለ ዓዋዲ ተምረው መምህር ኤስድሮስ 300 መጽሐፍ በላይ የመረመሩ ሊቃውንት ነበሩ። እሳቸው በመረመሩበት ሰዓት ላይም ዛሬም ያንን መሰረት ተጥሎ ያለበት ሁኔታ ነው ያለ። አሁን ያንን ስንመለከት አሁን ጎንደር ያንን መሰረቱን ጠብቆ ነው ያለ። በዛ የነበረው ወርቃማ ዘመን የነበረው ታሪክ አሁንም ያን ታሪኩን ጠብቆ ያለበት ሁኔታ ነው ያለ። አሁን ስንመለከት መንበረ መንግስት አራቱ ጉባኤ ቤት አለ፣ አብየ ጊዜ አለ፣ ግምጃ ቤት ማርያም አለ። ሊቃውንቱ በአራት ወንበር ተከፍሎ እያስተማሩ ያለበት ሁኔታ ነው ያለ። እነ ሊቀ ሊቃውንት ዕዝራ አሁን ለምሳሌ መንበረ መንግስት መድኃኔዓለም አሉ፣ አብየ ጊዜ ላይ አለ፣ ግምጃ ቤት ማርያም ላይ አለ። እንደዚህ ሁኔታ ነው ያለ። ስለዚህ ይሄ በመጽሐፍ ትርጓሜ በመጽሐፍ ቤት ብቻም ሳይሆን በትርጓሜውም ጎንደር ፈርቀዳጅ ናት። ጎንደር ፈርቀዳጅ ናት። ለዛ ነው ሊቃውንቱ ዛሬ አብዛኛውን ከዚህ ተምረው ከተለያዩ ቦታ የሚመጡ ከዚህ ተምረው ወደ ሌላ ቦታ ላይ ፈልሰው የሚሄዱት እዚህ የተማሩት ናቸው። አብዛኛውን ስንሄድ አሁን ለምሳሌ ብፁዕ አባታችን አቡነ እንድርያስን ስንመለከት፣ ሌሎች ሌሎችን ሁሉ ሊቃውንቶችን ስንመለከት አብዛኛውን ከዚህ ተምረው ነው የሄዱ። አቡነ እንድርያስን ስንመለከት አሁን ብፁዕ አባታችን አቡነ እንድርያስን ስንመለከት ከየንታ ተሾመ ጋር ሰለስቱ ምዕት ቤተክርስቲያን ላይ አብረው ተምረዋል። እና መጽሐፈ መነኮሳት ትርጓሜ አሁን ከአራቱ አንዱ ነው። መጽሐፈ መነኮሳት እዚህ ላይ ሰለስቱ ምዕት ላይ አለ። ሊቃውንቱ እነ ሊቀ ሊቃውንት ዙሪያ ያስተምራሉ። ልክ እንደዚህ አድርገው አራቱ ጉባኤ አለ። አራቱ ጉባኤ የሚባሉት ያው አራቱ ትርጓሜ መጽሐፍት የሚባሉት ይታወቃሉ። ነገር ግን ያው ምንድነው መጽሐፈ ብሉይ በትርጓሜ፣ መጽሐፈ ሐዲስ በትርጓሜ፣ መጽሐፈ ሊቃውንት አለ። እዛ መጽሐፈ መነኮሳት ነው። አሁን ይሄ ትምህርት የትም ቦታ ላይ የለም። ጎንደር ላይ ግን በሰፊው እየተሰጠ ያለበት ሁኔታ ነው። ስለዚህ ይሄ ነው። ሌላው ይሄ ብቻ አይደለም። በወርቃማ ዘመናቱ የቅኔ ትምህርትም ላይ ጎንደር ሰፊ ስራ ሰርታለች። አሁን ደብረ ብርሃን ስላሴ ላይ ስንመለከት አጼ ኢያሱ በነበሩበት ሰዓት ላይ ሊቁ ክፍሉ ሊቀ ዮሐንስ ክፍሉ ይባላሉ። እሳቸው ደበሎ ለብሰው ይማሩ ነበር። ደብረ ብርሃን ስላሴ ደበሎ ለብሰው ይማሩ ስለነበረ ቅኔ የሚማሩባት ቤት ዛሬም ጎጆዋ አለች ፍርስራሿ። እና ልክ እንደዚህ አድርገው በሚማሩበት ሰዓት ላይ አጼ ኢያሱ ተገረሙና በእሳቸው ቅኔ ትርጓሜ ሲያመሳጥሩት ተመለከቱና በወርቅ መቷቸው። ሊቁ ክፍሌ ግን ያችን ወርቅ በዛች ወርቅ ድብልቡል ወርቅ ናትና በዛች መመታታቸውን አላዩትም፣ አልተረዱም፣ እንትን አላሉም። ለምን ተመስጠው ነው ያንን ቅኔ ይቀኙም እንትን ያስተምሩም የነበረ። ስለዚህ የቅኔ ትርጓሜንም በይበልጥ በስፋትም ስንመለከት ከኔ መጽሐፍ ላይ ማግኘት ይቻላል። በይበልጥ የተስፋፋበት ቢኖር ጎንደር ላይ ነው። ይሄ በታሪክ ደረጃ ላይ የተቀመጠ ነው። እኔ ያስቀመጥኩት ብቻ ሳይሆን በታሪክ ደረጃ ላይ የተቀመጠ ነው። ሌላው አሁንም በዚህ በወርቃማ ዘመናት የስነ ጽሁፍ እድገትን ስንመለከትም ጎንደር ትልቅ አስተዋጽኦ አላት። ፊደል ቀርጻ ብራና ዳምጣ ቤተ ክርስቲያናችን ምንም ብትሰጠን የጎንደር ከቤተ ክርስቲያን ጋር ተያይዞ ለዚህ አስተዋጽኦ አለው። ቀደምት ፊደል ስንመለከት ከአማርኛ ፊደል ጋር ከግዕዝ ጋር እንዲህ አይነት ነገር ስንሄድ በርካታ ነገሮች አሉ። ቅድም እንዳልኩት ቤተ መጻሕፍቱ ከዚሁ ነው። ፊደል ስንመለከት አጼ በካፋ በነገስታት ዘመናቸው ጊዜ እንዳውም ምን ያደርጉ ነበር? ፊደልን በትክክል የማይጽፍ ሰውን እጁን ሁሉ እስከ መቁረጥ የደረሱበት ተረክ አለ። ንጉሱ ሰና ሳቱ ሰ ለየት ይገባል፣ አይኑ አና ያንኛው አ የትኛው ይገባል፣ ሐመሮሃና አሌቷ የትኛው ይገባል። ይህን ለይቶ እንኳን ያላወቀ ሊቃውንትን እንኳን እስከ መውቀስ ብቻ ሳይሆን እጅ እስከ መቁረጥ ደረጃ የደረሱበት ሁኔታ ለምን ጠንቅቀ ተማር ከሚለው እሳቤ እንጂ ከጭካኔ አንጻር አይደለም። ጠንቅቀ ለመማር መቻል አለብህ በሚለው ነው። ለዛም ይመስላል ጄምስ ብሩስ ኢትዮጵያ በመጣበት ሰዓት ላይ 7 ዓመት ላይ ምንትዋብ እቴጌ ምንትዋብ ጋር ቁስቋም ቤተክርስቲያን ላይ ከ44ቱ አንዱ ከሆነችው ቁስቋም ቤተክርስቲያን ላይ መጥቶ የተቀመጠው 7 ዓመት ላይ ተቀምጧል። እሱ የተቀመጠበት ቦታ ቤቱ ከእቴጌ ምንትዋብ ቤተ መንግስት አጠገብ ቤቱ አለች አሁን ድረስ።
እሱ በተቀመጠበት ሰዓት ላይ በርካታ ቤተ መጽሐፍቶች የነበሩት መጽሐፍቶችን ሁሉ አጥንቶ ቀስሞ ወስዷል። በተመሳሳይም ዘርፎ የሄደበት አጋጣሚም ሁሉ አለ። በኢትዮጵያ እንደምታውቁት ከ6795 በላይ መጽሐፍ ተሰርቆ የሄደበት ሁኔታ ነው ያለ። ከዚህ መካከል የጎንደር የተሰረቁ በርካቶች መጽሐፎች አሉ። በርካታ መጽሐፎች አሉ። ዲያቆን ዳንኤል ክብረትም ያስቀመጠበት ሁኔታ አለ። እዚህ የተወሰዱ መጽሐፎችም ብሎ አንድ ደራሲም አለ፣ ስሙን ዘነጋሁት እንጂ እንደዚህ የተቀመጠበት ሁኔታ አለ። ስለዚህ በርካታ መጽሐፍቱን በስነ ጽሁፍ እድገትም ጎንደር በወርቃማ ዘመናት እንዲህ አከናውናለች። ያ ብቻ አይደለም፣ በስዕልም በተመሳሳይ ሁኔታ ጎንደር በጣም ቀደምትነት ያላቸውን ስዕሎችን ያስቀመጠችበት ሁኔታ ነው ያለ። ቀደምት ጊዜ አባቶቻችን ጽሁፍ ማንበብ የማይችሉት ሊረዱ የሚችሉት ነገር ቢኖር ምንድን ነው? በስዕል ነው። አሁን የጌታችንና መድኃኒታችን ኢየሱስ ክርስቶስ የስቅለቱን ስዕል ስንመለከት በማየት ብቻ ባይማሩም እንኳን በማየት ብቻ እንኳን ለማን እንደተሰቀለ፣ እንዴት እንደደማ፣ እንዴት መከራ እንደተቀበለ የሚያሳየውን ስዕል በቀላሉ አይተው የሚረዱበት ሁኔታ ነው ያለ። ስለዚህ በጎንደር የስዕል ራሱን የቻለ ጥበብም አለ። ይህም በርካታ ስዕሎችን ማየት እንችላለን። እንዲሁም በተመሳሳይ ሁኔታ ቅዱስ ያሬድ በተመስጦ ሲዘምር አጼ ገብረ መስቀል በቅዱስ ያሬድ ተመስጦ መዝሙር ሲዘምር ተመስጠው በትረ መስቀላቸው ላይ ከጫፍ ላይ ጦር ነበረው። ያኔ ሲዘምር ቅዱስ ያሬድ በተመስጦ እሳቸው አጼ ገብረ መስቀል በትረ መስቀላቸውን ከፍ አድርገው ወደታች ሲወረውሩት ከቅዱስ ያሬድ እግር ላይ አርፎ ነበር። ቅዱስ ያሬድም እግሩ ደምቶ አልታየውም። እና ይሄ ስዕልም እንኳን ለመጀመሪያ ጊዜ የተሳለው ጎንደር ላይ ነው። ደብረ ብርሃን ስላሴ ስንመለከት፣ ጥንታዊ ቤተክርስቲያኖችን ስንመለከት የጎንደር ስዕል ከሌሎች ሁሉ የተለየ ነው። በተለይ በ16ኛው ክፍለ ዘመን የተሳሉ ስዕሎችን ስንመለከት እንዲሁ የተለየ ናቸው። አሁን ይሄ ጎንደር ደብረ ብርሃን ስላሴ ላይ ያለውን ስንመለከተው በፈትል ጨርቅ ነው የተሳለ። ያኔ የተሳለው ግን እስካሁን እስከ 21ኛው ክፍለ ዘመን አለ። ታሪክነቱን እንደጠበቀ ምንም ሳይቆሽሽ ሳይደበዝዝ አለ። ያኔ በ16ኛው ክፍለ ጣና ገዳማትን ሁሉ ስንመለከታቸው አብዛኛው እነ እቴጌ ምንትዋብ ያሳሉት ሁሉ አሉ። በዚህ አይነት መልኩ ያለበት ሁኔታ ነው ያለ።
እንግዲህ ተመልካቾቻችን የክፍል አንድ ቆይታችን ይህንን ይመስል ነበር። ሳምንት ደግሞ ክፍል ሁለቱን ይዘን የምንቀርብ ነው የሚሆነው። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮል ዮሐንስ ዘንስር አየረ ተዋሕዶ ልዑል ሰሪረከ እንዘ ትብል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ